በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ ጸጋው ብዙ ምሕረቱ ብዙ በጎነቱ የሚያግዘን የሚያግዛችሁ፣ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ ዕዳ በደላችንን ለመክፈል መስቀል ላይ በተሰቀለ ጊዜ ዕዳ የተከፈለለት የዳነ ሕዝብ የሆነን የሆናችሁ ብሩካን እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ ጋር በአንድነት በሶስትነቱ የተወደደ የተመሰገነ ይሁን። እንግዲህ ይሄ ሱባኤ በአራት አራት ቀን እየከፈልን ጸሎት ምንጸልይበት ነው። በዚህ አሁን በሁለተኛው ክፍላችን ለዓለም ሰላም ለሀገር ሰላም እንጸልያለን። ቅዱስ አምላካችን እግዚአብሔር በሰላም የጠበቅከን እናመሰግንሃለን። የሕይወት ባለቤት የሰላም ማሰሪያ አንተ ሁለቱን አንድ ያደረግክ ጥልን በመስቀል ያፈረስክ ምድራችን በሰላም እንድታድር ፈቃድ ይሁን። ሀገራችን ውስጥ ያለው ጦርነት እንዲቀር፣ ወንድማማቾች እንዲተቃቀፉ፣ በዓለም ላይ ያለ ጦርነት በዩክሬን፣ በሩሲያ፣ በእስራኤል፣ በፍልስጤም መካከል ያሉ ግጭቶች እንዲወገዱ፣ ዓለም ወደ ሰላም መንገድ እንድትሄድ እንድታደርግ ፈቃድ ይሁን። ጌታችን ኢየሱስ ክርስቶስ በቅዱስ ስምህ ከአባትና ከሕያው መንፈስ ጋር እስከ ዘላለም ምስጋና ይገባል። እንግዲህ ዛሬ ከሰዎች ጋር ባለን ግንኙነት እግዚአብሔር የማይደሰትባቸው ግንኙነቶች ሲሆኑ የምናያቸው አንዳንድ ምልክቶች ናቸው። እነዚህ ምልክቶች ትዳር ላይ ላለን ሰዎች የሚሰሩ አይደሉም። ትዳራችሁን በምንማረው በዚህ ትምህርት እንድትመዝኑ አይፈቀድም። በተለይ ደግሞ ቅድመ ጋብቻ ባለ ግንኙነት፣ እንደዚሁም ደግሞ ከሰው ጋር ከማንኛውም ሰው ጋር ጉርብትና፣ የክርስትና ዝምድና፣ ቤተሰባዊ ግንኙነት፣ ጓደኝነት ለመጀመርም ስታስቡ አብራችሁ የምትሰሩትን ሰው ጋር ስትሆኑ ልታያቸው የምትችሏቸውን ጉዳዮች ናቸው። ሰው ሁልጊዜ ከሰው ጋር መግጠም አለበት። ምክንያቱም ሰው ለሰው በጣም አስፈላጊ ነው። የእግዚአብሔር ቃል እንደሚናገረው ሰው ብቻውን ይሆን ዘንድ መልካም አይደለም። ከዚህ ቀደም ተምረናል። ሰው ያስፈልገዋል እና ሴቶች ለወንዶች፣ ወንዶች ለሴቶች፣ ወንዶችና ወንዶች በወንድማማችነት ግንኙነት፣ ሴቶችና ሴቶች በጉርብትና፣ በስጋ ዝምድና ብቻ በዛም በዚህም ሰዎች አብረው መኖር አብረው መስራት አለባቸው። ደግሞ መንፈሳዊ በዓለም ስንመጣ ደግሞ ህብረት አለ፣ ማህበር አለ። አንድ ላይ በጋራ የምንሰራቸው ስራዎች፣ አገልግሎቶች አሉ። በቤተክርስቲያናችን መቅደሳችን ውስጥ እንገናኛለን። ይሄ ሁሉ ከሰው ጋር የምንገናኝባቸው እድሎች ናቸው። ግን አንዳንድ ሰዎችን የልብ ለማድረግ ስንፈልግ ተጠንቅቀን መሆን አለብን። ምክንያቱም ጌታችን ኢየሱስ ክርስቶስ ከሰዎች ተጠበቁ ብሎናል። Take care ብሎናል። ሰዎችን በተመለከተ ተጠንቀቁ፣ ጥሏቸው፣ አጥፏቸው፣ ignore አድርጓቸው ማለት ሳይሆን እነዚህ ሰዎች ህይወታችን ላይ ጉዳት እንዳያመጡ ያለ እግዚአብሔር ፈቃድ በሆነ ግንኙነት እንዳንጠለፍ እንድንጠነቀቅ ነው ይሄ ትምህርት የሚያስፈልገን። ምልክቶች አሉ፣ አንዳንድ ምልክቶች አሉ። መጀመሪያ እግዚአብሔርን የማይፈሩ ሰዎች ሆነው እናያቸዋለን። በተለይ እኛ እንደ መንፈሳዊ ሰው እግዚአብሔርን እንደሚያውቅ ሰው አብረናቸው የምንውላቸው ሰዎች እኛ የምንወደው የምናምነውን መንገድ መከተል ቢያንስ ትንሽም ቢሆን መከተል አለባቸው። የእናንተን እግዚአብሔር የኔን እግዚአብሔር ያንቺን እግዚአብሔር ንቆ አንድ ሰው ወዳጅና ጓደኛ እንዴት ሊሆን ይችላል? እስቲ ያስቡት። ለእግዚአብሔር ያልሆነ ሰው እንዴት ለእናንተ ሊሆን ይችላል? በፍጹም ሊሆን አይችልም። እና በእግዚአብሔር ላይ የሚቀልድ እግዚአብሔር መፍራት በሕይወት ውስጥ የማታዩበትን ሰው ወዳጅና ጓደኛ አድርጎ መቀጠል አይሆንም። የምንወድለት ነገር ሊኖር ይችላል፣ ግን እሱ በቂ አይደለም። እግዚአብሔርን የማይፈራ ሰው እግዚአብሔርን የማይፈራ ነው። በቃ ሊጎዳን ሊሸጠንና ሊገባም ይችላል። ከአስቆሮቱ ሰው ከይሁዳ ምን ትማራላችሁ? ምንም ቸርነት ብታደርጉለት ጌታችን ኢየሱስ ክርስቶስን የሚመስል ቸርነት አታደርጉም ለሰው። እሱ ለሁሉ ልጆቹ ለደቀ መዛሙርቱ ያደረገውን ቸርነት ነው ለይሁዳ ያደረገለት። ግን ቀን ሲከፋ ደግሞ ጌታን ሸጦት ገብቷል። እግዚአብሔርን የማይፈሩ ሰዎች ቀን የሚጠብቁ ናቸው እና ምን ይላሉ የድሮ ሰዎች? አስብቶ አራጆች የሚሏቸው ናቸው። እና እንዲህ አይነት ሰዎችን ጓደኛ ከማድረግ መጠንቀቅ። ምክንያቱም ጓደኛ ስታደርጉ ሰውን ሚስጥር ትናገራላችሁ፣ ገበናችሁን፣ ጓዳችሁን፣ የውስጣችሁን የልባችሁን መዝገብ ትከፍታላችሁ። ጥንቃቄ ከሌለው ትበላላችሁ ማለት ነው። ይሄ የመጀመሪያው ነው። ሁለተኛው አንዳንድ ጊዜ የሚቀፈን ግንኙነት አለ። ከሰዎች ጋር አብረን እየሆንን ደስ የማይለን። ይህን የምላችሁ የህሊና አንዳንዴ ቀፈፈኝ የምንለው ነገር አለ በህሊናችን ውስጥ እሱም ማለት ነው። ከግል አመለካከታችን ከሕሊናችን ድካም የተነሳ ሰውን ልንንቅ እንችላለን። ሰውን ልንጠላ በድህነቱ ወይ በሆነ ነገሩ ሊቀፈን ይችላል። እሱን እያልኩ አይደለም። እሱ የእኛ ድክመት ነው። አንዳንድ ጊዜ እንደሱ አይነት ስሜት ሊሰማን ይችላል። እሱ ስሜት መጥፎ ስሜት ነው፣ መታረም ያለበት ስሜት ነው። የሀብታም ባለጸጋ ነዌ ደጅ ላይ የወደቀውን አልዓዛርን በዚህ መንገድ ነበር የሚያየው፣ እየቀፈፈው ነበር የሚያየው፣ እየጠላው ማለት ነው። ግን በረከቱ ነበር ያ ሰውዬ። በኋላ ነው ሰማይ ቤት ሲሄድ ነው የተረዳው በረከቱ እንደነበረ ያ ሰው። እንደሱ አይነቱን ስሜት እያልን ሳይሆን ሕሊናችን ውስጥ ያለ የሚቀፈን ስሜት ደስ አላለኝ የምንለው በውስጣችን የሚበራ ቀይ መብራት አለ። ተው ተው ተው፣ ከዚህ አይነት ሰው ጋር አትቀጥል፣ ይሄ ሰው ትጎዳለች የሚል አይነት ሲሆን ነገሮችን ቆም ብለን ማየት ቅዱስ ጳውሎስ የተናገረንም እግዚአብሔር ፈቃድ ምን እንደሆነ ማስተዋል እንጂ ሞኝ መሆን አይገባል። መጠንቀቅ አለብን እዚህ ከእግዚአብሔር ልጆች። ምክንያቱም እግዚአብሔር ልጆቹን አይተውም ያለ ምልክት ያለ ምስክር። የእግዚአብሔር ልጅ ያለው በነፍሱ ምስክር አለው ይላል። የሚመሰክርልን ነገር አለ። ግንኙነታችንን፣ የምንጀምራቸውን ጉዳዮች፣ ስራችንን፣ የሚሆንና የማይሆኑን ነገር በደንብ ነው የሚነግረን። ስለማናስተውለው ነው እኛ እንጂ እግዚአብሔር እንደዚህ ሲነግረን አይ ግድ የለም ችግር የለም ብለን ከእግዚአብሔር በላይ ጻድቅ መሆን ስንሞክር ጉዳቱን እናስተናግድ እንችላለን። እና እንዲህ አይነት ምልክት የምናይበትን ሰው ትንሽ መጠንቀቅ አለብን፣ ጓደኛ የልብ ሰው ከማድረግ። ሶስተኛ የእግዚአብሔር ፈቃድ ያልሆነ ሲሆን ብዙ ጊዜ ምልክቶችን ታያላችሁ። እዛ ሰው ላይ የሚጎዳ ነገር ሲያደርግ ታያላችሁ እናንተን። ከዛ ስቆ ደግሞ ይቅርታ ይጠይቃችኋል። የሚጎዳ ማለት አጥቂ ክደት ሊሆን ይችላል። ልክ የሌለው ውሸት ሊሆን ይችላል። አካላዊ ጥቃት ሊሆን ይችላል። ምስጢራችሁን አባክኖ ማግኘት ሊሆን ይችላል። በእናንተ አምላክ ላይ ሲቀልድ ሊሆን ይችላል። ስለምትወዱት ግን ብቻ ግድ የለም ችግር የለም ብላችሁ እንዳታልፉት። ያው ነው እኮ። ለምሳሌ የትዳር ጓደኛ ለማድረግ ብታስቡ ይሄን ሰው ይሄው ችግር ቤት ውስጥ ይገባል ማለት ትዳር ውስጥ ይገባል። አያችሁ፣ ምልክቱን እግዚአብሔር ይሰጠናል። ትችለዋለህ ወይ ያስኬድሃል፣ ይሄ ነገር የሚያስኬድህ አይደለም ይለናል እግዚአብሔር። እና የአንዳንድ ሰው የተደበቁ ጥፍሮች ድንገት ይገለጣሉ እና ሊነክሷችሁ የሚፈልጉ ጥርሶቹን ታያላችሁ። መጠንቀቅ ያስፈልጋል። ጌታችን ኢየሱስ ክርስቶስ ከሰው ጋር ስንኖር እንደ እባብ ብልሆች እንደ ርግብ የዋሆች እንድንሆን አስተምሮናል። ምክንያቱም የሁላችሁ ሰዎች ማለት ተኩላዎች ማለት ነን። እንደ ተኩላ መንጋ ነን። ተኩላዎች በጣም ለስላሳ ጸጉር ነው ያላቸው፣ በህብረት ነው የሚኖሩት። ሲበሉ ግን ዘነጣጥለው ይበሏቸዋል በሌሊት። ሰዎች እንደዚህ ናቸው፣ ለስላሳ ናቸው። ሽቶ ይቀባሉ፣ ውብ ልብስ ይለብሳሉ፣ ቆንጆ ቆልምጫ፣ ቀልድና ጨዋታ ይችላሉ። ቀን ጠብቀው ሊበሉን ይችላሉ። ስለዚህ እንዲህ አይነት ምልክቶችን ስንመለከት ይህ ሰው በሕይወቴ፣ ሴት በሕይወቴ ጉዳት ብትሆንስ ብሎ ማሰብ ያስፈልጋል። ትከሻችን የማይችለውን ነገር እያሳየን ዝም ብለን ከቀጠልን ጉዳቱን ተጋፍጠን እንሸከመዋለን ማለት ነው። እግዚአብሔር ልጆች፣ ይሄ እንግዲህ የምናደርገው ነው። አራተኛ፣ ብዙ ጊዜ የማንግባባባቸው ጊዜያቶች ይበልጣሉ። ምክንያቱም ስንሰራ የተገጣጠመን አይደለንም። በፍቅር ግንኙነቱ ብቻም ሳይሆን በጓደኝነትም በቃ አንድ ስብሰባ ላይ ተገኝቼ ከተወሰኑ ዓመታት በፊት ሁለት ሰዎች ጎንና ጎን ተቀምጠዋል። ትልቅ ስብሰባ ነው፣ ቤተክርስቲያን ለማሰራት ተሰብስበን ነው እና ሀሳብ ሲሰጥ የሁለቱ ሰዎች ቅራኔ ያስታውቃል። ተጣልተው አያውቁም፣ አይጣሉም። ተጣልተው አይደለም የሚመጡት። ስብሰባው ላይ ግን አይስማሙ፣ ያስታውቃሉ። በቃ እንደማይስማሙ እና አንድ ቀን ብቻ እንዳይመስላችሁ በተሰበሰበ ቁጥር ሁለቱ አይስማሙ። አሁን እነዚህን ሰዎች ጓደኛ አድርጋችሁ ብትቀጥሉ ተጫረሱ፣ ተጋደሉ ነው በቃ። እግዚአብሔር ምልክት እየሰጣቸው አንዳቸው ከአንዳቸው ጋር መቀመጥም የለባቸው፣ እንዳይጋጩ እንዳይጣሉ ቀድሞ መጠንቀቅ አለባቸው። እና አንዳንድ ጊዜ በቃ ጠብ የሚወዱ ሰዎች ይሆናሉ። እናንተ ስትወዷቸው የማይወዷችሁ፣ ስትፈልጓቸው የማይፈልጓችሁ፣ ስትወዷቸው የማያምኗችሁ፣ ምን ፈልጎ ነው እኔን የሚወደኝ የሚሉ ሰዎች አሉ። መጠንቀቅ ያስፈልጋል። የእግዚአብሔር ቃል እንደሚል ታውቃላችሁ፣ እንቆቻችሁን በእሪያ ፊት አትጣሉ ይላል። ጠቢቡ ሰለሞንም በሰነፍ ፊት ራስን አታዋርድ ይላል። የማይቀበላችሁ ሰው፣ ምንም ብታደርጉለት ከእናንተ ጋር የማይግባባን ሰው እግሩ ላይ ብትወድቁ ረግጧችሁ ነው የሚያልፈው። ምንም አይሆንም በቃ። እና እንዲህ አይነት ሰዎች፣ ክፉ ሰዎች ሲገጥሟችሁ ወዳጆች አይደለም፣ ጥንቃቄ የሚፈልጉ ሰዎች ናቸው። እነዚህን ሰዎች መጠንቀቅ ነው የሚያስፈልገው። መቼም ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል እግዚአብሔር ቃል። በቃ ተጠንቅቆ መኖር ምን ችግር አለ? አንዳንዴ ደግሞ እግዚአብሔር ምልክት እየሰጠን እነዚህ ሰዎች አይሆኑም እያለን ሁሉ ነገራችን ዝርግፍ አድርገን የምናሳያቸው ሰዎች አለን። ንጉሥ ሕዝቅያስ በእግዚአብሔር ታምኖ በአንድ ወቅት በሕያው እግዚአብሔር ተማምኖ ሰናክሬም የተባለውን የአሦር ንጉሥ ያጠፋ ነው ያስገደለ በመለኮት ኃይል መላእክትን ልኮ እግዚአብሔር የሰናክሬምን ኃይል የመለሰለት የታመነ ሰው ነበር። በአንድ ወቅት ግን ከባቢሎን ንጉሥ ጋር ሰላም ልፍጠር፣ ጦርነት ቢነሳብኝ ያግዘኛል ብሎ ቤተ መዛግብቱን የቤተ መቅደሱን ቤተ መዛግብት ሳይቀር አሳያቸው ይላል። ይገርማቸው። ናቡከደነፆር ለሕዝቅያስ ወዳጅ መሆን አይችልም። እግዚአብሔርን የሚያውቅ ሰውና እግዚአብሔርን የማያውቅ ሰው አብሮ ሊሆን አይችልም። እግዚአብሔር ተቀየመ። መዝገብን ማሳየት ለናቡከደነፆር ማለት ነው። ምንም እኮ እርግጠኛ ላልሆንከው ሰው ሚስጥርህን፣ ኑሮህን ማሳየት ተገቢ አይደለም። እንዲህ አይነት ሰዎች ሲገጥሙን በደንብ ተጠንቀን ማየት መጠንቀቅ አለብን። እግዚአብሔር ልጆች የማይሆኑ ሰዎች በዚህ መንገድ ያስታውቃሉ። ሌላው ምቾት የማይሰጥ ግንኙነት ለምሳሌ አለ። ጥሩ ሰዎች ሆናችሁ የምትለፉለት ግንኙነት ምቾት የሌለው ይሆናል። ለዛ ለእናንተ ጥረት የሚሰጧችሁ መልስ ምቾት የሌለው ነው። እውቅና የሚከለክሏችሁ ሰዎች አሉ። በጣም ደግሞ ያበሳጫል፣ አይምሮን ይጎዳል። ለፍቅር ለበጎነታችሁ እውቅና ሲከለከል ማለት ነው። ምንም ወርቅ ብታነጥፉ ዞር ብሎ የማያዩዋችሁ ከእናንተ ይልቅ የሚንቋቸውን የሚያደንቁ ይሆናሉ። ከእናንተ ከአክባሪያቸው በላይ ማለት ነው። እና ይሄ ቀላል ነገር እንዳይመስላችሁ። ጎበዝም መሆን ይፈልጋል። በጣም ራስን አረጋግቶ መጠበቅ ይፈልጋል። አለዛ ሰው በቃ ሊያሰኝ ይችላል። እንዲህ አይነት ሰዎች በቃ ለሰው መልካም ማድረግ መናቅ መዋረድ ነው ብለን እንድናስብ ያደርጋሉ። ግን አይደለም። ለሰው መልካም ማድረግ ተገቢ ነው። ያንኑ እናጭዳለን። እግዚአብሔር እኮ ደግሞ ይከፍለናል። ታውቃላችሁ፣ ቆይቶ እንደዚህ ሆነን ለፍቅርም፣ ለበጎነትም፣ ለጓደኝነትም፣ ለዝምድናም፣ ለጉርብትናም፣ ለስራ ባልደረባነትም ተነጥፈን መልካም ሆነን ፍቅሩን መልስ ከሰው ባናገኘው ከእግዚአብሔር ግን እናገኘዋለን። ያችን ረዓብን አታስታውሷትም? እንደ ማነች ጋለሞታይቷ ሴት ብሎ ይሁዳ አብሯት የተኛው የልጆቹ ትዕማር የምትባለዋ ሴት የልጆቹ ሚስት ነበረች። የመጀመሪያውም አውናን፣ ሁለተኛውም ከእሷ ጋር ሲተኙ ዘር እንዳስቀሩ ክፋት ይሰሩ ነበር። ዘራቸው ውጭ ያፈሱ ነበር። ቀሰፋቸው፣ ሁለቱም ሞቱ። ከዛ በኋላ ወንድሙን ማግባት ነበረባት፣ ግን አልሰጣትም አባትየው። ከዛ ቆይቶ ቆይቶ አንድ ቀን ጋለሞታ ሴት መስላ ከአባትየው ጋር ተኛች ከይሁዳ ጋር እና መንታ ልጅ ጸነሰች ይላል። ሁለት ወንዶች ልጆች በድለዋት ነበር። ሁለት ወንዶች ባሎች። እግዚአብሔር ሁለት መንታ ልጅ ሰጣት፣ ካሳ ሲክሳት። አያችሁ፣ እናንተ የሰጣችሁትን ፍቅር የማይመልስ ሰው ቢገጥማችሁ፣ እናንተ ያነጠፋችሁትን ምንጣፍ የሚረግጥ ሰው ቢገጥማችሁ፣ ደግሞ የሚከሳችሁ ሰው ደግሞ ያመጣል። እግዚአብሔር ታማኝ ነው። ግን ከሰው ጋር ባለን ግንኙነት እነዚህ ያነሳናቸው ነጥቦች በደንብ አድርገን አይተን መመርመርና በደንብ መጠንቀቅ አለብን። ይሄ ማለት ማኩረፍና ማጥቃት ግን ማለት አይደለም። ይሄ ማለት ደግሞ አሁን የትዳር አጋርን በዚህ እየመዘኑ ይሄ ትምህርት እኔን ይመለከታል፣ ባሌን ልፍታ ሚስቴን ልፍታ ማለትም አይደለም፣ አይመለከተንም። ቅድም ተናግሬያለሁ። ከሰው ጋር ባለን ግንኙነት ግን ይህን በደንብ መመዘን ያስፈልጋል። እግዚአብሔር ይባርካችሁ። የሰማነውን በልባችን ይጻፍ። መንፈስ ቅዱስ ይባርከን። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። Comment ና like አድርጋችሁ ትውጡ። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።